My mind right.
ሌላውና ዋናው የሶስተኛው ነገር የጊዜ አጠቃቀማችንን በስነ ስርዓቱ ጊዜያችንን በጥበብ በ wisdom እንዳንጠቀም የሚያደርጉ እንቅፋቶች ምንድን ናቸው ነው። ለምሳሌ ሳሙኤል ስማይልስ የሚባል ሰው የባከነ ሀብት በስራ ይተካል፣ የባከነ እውቀት በጥናት ይተካል፣ የጠፋ ጤንነት በመድኃኒት ይመለሳል፣ የባከነ ጊዜ ለዘላለም ጠፍቷል ይላል። አስቡት እንግዲህ የባከነ ሀብት በስራ እንተካዋለን፣ የባከነ ህይወትን የባከነ እውቀትን በማጥናት ልንተካው እንችላለን። የጠፋ ህይወታችንን የተበላሸ ህይወታችንን የታመምን ከሆነም በመድኃኒት ሊመለስ ይችላል። የባከነ ጊዜያችንን ግን በምንም ነገር ልንመልሰው አንችልም። ስለዚህ ጊዜያችንን በአግባቡ እንዳንጠቀም የሚያደርጉን እንቅፋቶች ምንድን ናቸው? አንዳንዶቹ ሙያዊ ነክ እንቅፋቶች ሊሆኑ ይችላሉ። ለምሳሌ ጊዜያችንን በቅጡ እንዳንጠቀም ከሚያሰናክሉ እንቅፋቶች መካከል በቅድሚያ ሊጠቀስ የሚችለው ሙያ ነክ የሆነ እንቅፋት ሊሆን ይችላል። ለምሳሌ ሙያ ነክ ብለን የምንጠራው እንቅፋት የሚያጠነጥነው ወይም የሚያተኩረው ጊዜን ከማዋቀር ብቃት ማነስ በሚመጡ ችግሮች ዙሪያ ነው። እነዚህ ክፍል ውስጥ ከዚህ ክፍል ውስጥ ለምሳሌ የተግባር ዝርዝራችንን አለማውጣት፣ ልናከናውናቸው ልንሰራቸው የፈለግናቸውን ተግባሮች በቅድሚያ አንድ ቦታ በመያዝ መመዝገብ አለባቸው። ስለዚህ ይህንን አለማድረጋችን ችግር ሊፈጥርብን ይችላል። እንዲሁም ለስራ ቀጠሮና የጊዜ ገደብን አለመመደብ፣ ተግባራችን በሚገባ ከመዘገብን በኋላ በመቀጠል ማድረግ የሚገባን ለእያንዳንዱ ስራ ጊዜ መመደብ ነው። ለእያንዳንዱ ስራችን ጊዜ መመደብ ነው። ስለዚህ ለእያንዳንዱ ስራችን ጊዜ መመደብ በዛች በመደብናት ጊዜ ብቻ ያንን ስራ ልንሰራ ያቀድነውን ነገር መስራት ነው። ልክ ጊዜው ሲያልቅ ማቆም ማለት ነው። ያንን ማድረግ ካልቻልን ለስራ ቀጠሮ እና የጊዜ ገደብ እንዳይኖረን ሊያደርገው ይህም አንዱ የጊዜ አጠቃቀማችን ላይ እንቅፋት ሊሆንብን። ልንሰራ የፈለግነውን ስራ ለስራው የማይስማማ ሰዓትን መምረጥ ነው። ጊዜን ገደብ መወሰንና በዚያ መስራት መመራት ሲከብዳቸው አንዳንድ ሰዎች ማለት ነው። የሌሎች ችግር ከዚያ ለየት ያለ ነው ማለት የጊዜ ቀጠሮና ገደብን ማውጣት አይከብዳቸውም። ነገር ግን ለተግባር ተስማሚ የሆነ ሰዓት የመመደባቸው ሁኔታ ላይ ብዙም ትኩረት አይሰጡም። ስለዚህ ለእያንዳንዱ ለምንሰራው ስራ ትክክለኛውን ሰዓት መመደብ አለብን ማለት ለዚያ የሚመቸን ስራ ስራውን ለመስራት የሚመቸን ሰዓት ማለት ነው። እንደገና ለስራው በቂ የሆነ ጊዜ መመደብም አለብን። ይሄ ምክንያቱም ለስራው በቂ የሆነ ጊዜ አለመመደብ አንዱ እንቅፋት ስለሆነ ማለት ማንኛውም ተግባር ጊዜ ይፈልጋል። So ጊዜ የማይወስድ ተግባር ምንም ነገር የለም ሲጀመር በዚህ አለም ላይ። ስለዚህ አንድ ተግባር ሊወስድ የሚችለው ጊዜ ደግሞ ከሌሎች ተግባሮች ሊረዝም ወይም ደግሞ ሊያጥር ይችላል። ስለዚህ ይህንን እጅግ ቀላል የሆነ እውነታ አለመገንዘብ ወይም ደግሞ ተግባሩ የሚወስደውን ጊዜ ለማስላት ትኩረት አለመስጠት የጊዜ አጠቃቀም እንቅፋት ሊሆንብን ይችላል ማለት ነው። እስካሁን ያየናቸው ነገሮች የሙያዊ ነክ የሆኑ እንቅፋቶች ሲሆኑ አንደኛ ውጫዊ እንቅፋቶች ደግሞ አሉ። የውጭ እንቅፋቶች ብለን የምንጠራቸው እንቅፋቶች ከቁጥጥር ውጭ ከሆኑ ሁኔታዎች የሚመነጩ ችግሮች ናቸው። አብዛኛውን ጊዜ እነዚህን እንቅፋቶች እንዳይከሰቱ መቆጣጠር አይቻልም። ምክንያቱም ለተከሰቱ ሁኔታዎች ግን ለሚከሰቱ ሁኔታዎች ግን የምንሰጠው ምላሽ መቆጣጠር እንችላለን። የውጭ እንቅፋቶች ተብለው ሊመደቡ የሚችሉት ለምሳሌ የድካምና የህመም ስሜት፣ አካላችንን እና ስሜታችንን የሚያዝሉና ለህመም ሊዳርጉ የሚችሉ ሁኔታዎች በርካታ ናቸው። ስለዚህ አንድ ሰው አካሉ ስሜቱን አእምሮው ሲዝል ጊዜውን በአግባቡ ለመጠቀም ይዳግተዋል። ስለዚህ ምክንያቱም መስራት በሚገባው ፍጥነትና ትኩረት ለመስራት ስለሚያዳግተው ማለት ነው። ስለዚህ እንደዚህ አንዳንድ ጊዜ ስሜቱ ጊዜያዊ ሊሆን ይችላል። አንዳንድ ሰዎች ግን ካለማቋረጥ በድካምና በህመም ውስጥ በህመም ጥላ ውስጥ ላይ ሊኖሩ ይችላሉ ማለት ነው። ስለዚህ እንደዚህ የዝለት ስሜቶች፣ የህመም ስሜቶች፣ የድካም ስሜቶች እኛ ልንቆጣጠራቸው የማንችላቸው ናቸው። ግን ለእንደዚህ አይነት ለድካምና የዝለት ስሜት ሊያጋልጡን ከሚችሉ ነገሮች መካከል አንደኛው የእንቅልፍ እጦት ነው። ስለዚህ በቂ እንቅልፍ መጠጣት ከዚህ ችግር እንድንወጣ ሊያደርገን ይችላል ማለት ነው። የሰዎች ተጽዕኖ በራሱ በእኛ የጊዜ አጠቃቀማችን ላይ ውጫዊ የጊዜ አጠቃቀማችን ላይ ተጽዕኖ ሊፈጥርብን ይችላል። ከላይ እንደጠቀስነው ማለት የእለት ኑሯችን በዙሪያችን ከሚኖሩ ሰዎች ጋር የተቆራኘ ስለሆነ ከሰው ጋር የሚያገናኝ የስራም ሆነ የኑሮ ሁኔታ የለንም። ከሰው ጋር የማያገናኝ የስራም ሆነ የኑሮ ሁኔታ የለንም። ስለዚህ የአንድ ሰው ድካምና ግዴለሽነት ያለው ተጽዕኖ በራሱ ላይ ብቻ ቢሆን ሁላችንም የምንመኘው ነገር ነው። ነገር ግን እውነታው እንደዛ ላይሆን ይችላል። እንደ ግንኙነታችን ቅርበት ቢወሰንም የሰዎች ሁኔታ ወደ እኛ አልፎ መምጣቱ አይቀርም። ስለዚህ ጊዜዎችን በአግባቡ እንዳንጠቀም በዙሪያችን ያሉ ሰዎችም አንድ እንቅፋት ሊሆኑ እንዲሁም ስነልቦናዊ እንቅፋቶችም ሊኖሩ ይችላሉ። ማለት ስነልቦናዊ እንቅፋትም ሊሆንብን ይችላል።
በቀደሙት ሁለት ከዚህ በፊት ባወራናቸው ነገሮች ላይ ሁኔታዎች ከሙያ ጉድለትና ከውጭ ክስተቶች የሚመጡ ናቸው። የሚመጡ የጊዜ አጠቃቀም ችግሮች አሉ። በዚህኛው ላይ ደግሞ ስነልቦናዊ ተጽዕኖዎች አሉ። ስነልቦናዊ እንቅፋቶች የምንላቸው ሁኔታዎች በአመለካከታችን ላይ ከተከሰቱ የተለያዩ ተጽዕኖዎች የሚመነጩ ጉዳዮች ናቸው። አንዳንዶቹ ተጽዕኖዎች እና አመለካከቶች በውስጥ ህሊናችን ተሰውረው ስለሚቀመጡ በእኛ ውስጥ እንዳሉ ራሳችንን እንኳን በቅጡ ላናውቅ እንችላለን። ስለዚህ ከእነዚህ ስነልቦናዊ እንቅፋቶች መካከል ለምሳሌ ግልጽ ያልሆነ ግብና የስራ ቅደም ተከተል ነው። ስለዚህ አንዳንድ ጊዜ ዘወትር የጀመርነውን ስራ ለምን እንደማንጨርሰው ግር ይለናል። ወዲህና ወዲያ እየሮጥን ውለን እንኳን አሁንም ስራችን ወደኋላ ሲጎትተን እንመለከታለን። ስለዚህ እንደዚህ ለስራ ያሁን ይህ ችግር የስነልቦና ችግር ነው። ግልጽ ያልሆነ ግብ ያለማስቀመጥ ችግር፣ የስራውን ቅደም ተከተል ያለማስያዝ ችግር ይሆናል ማለት ነው። ሌላው ፍርሃት አለ። የምንሰራውን ስራ አውቀነው ወደፊት መገስገስና ማከናወን ካዳገተን ምናልባት ችግራችን ፍርሃት ሊሆን ይችላል ማለት ነው። ስለዚህ አንድን ስራ ጀምሬ አልጨረስኩ ይሆን፣ አልጨርሰውም ይሆን የሚለው ፍርሃት ትልቅ የሆነ ስነልቦናዊ ግድግዳ በፊታችን ሊያስቀምጥ ይችላል። ስለዚህ የሰራሁት ስራ ሰዎች ሲያዩት አጥጋቢ ላይሆን ይችላል ምናምን እያልን ምንፈራ ከሆነ፣ ሊያፌዙብኝ ይችላሉ። እንደዚህ የምንል ከሆነ ከፍተኛ የፍርሃት ስሜት ካለብን ጊዜያችንን አንዱ ጊዜያችን በአግባቡ እንዳንጠቀም ተጽዕኖ ሊፈጥርብን ይችላል ማለት ነው። እንዲሁም ድብርት ወይም ስጋት ራሱ ይህ ለሰሚው ግር የሚል ሀሳብ ቢሆንም እንኳን ማለት ነው እያንዳንዱ ሰዎች ግልጽ የሆነ ነገር ነው። ምናልባትም ምንም ሳትሰራ መቀመጥ የማትችል አይነት ሰው ከሆንክ በሚገባ ይህንን ነገር በሚገባ ልትረዳው ትችላለህ ማለት ነው። ስለዚህ የድብርት ችግር አንዱ ጊዜያችንን በአግባቡ ተጽዕኖ ሊሆንብን ይችላል። ሌላው ለሰዎች መኖር ነው። ማለት የአንድ ተግባር ትርጉሙ ብዙ ቢሆንም በዚህ ላይ ለሁሉም ሰው የመኖር ወይም ሁሉንም የማስደሰት ዝንባሌ ስንጨምርበት እጅግ ባክነን እንድንቀር የሚያደርግ መስመር ውስጥ ሊከተን ይችላል። ይህ ሁሉን ሰው ለማስደሰት የመጣር ችግር ያለበት ሰው እድል አንድን ነገር እንዲያደርግለት ጥያቄ ላቀረበለት ሰው ሁሉ እሺ ላይ ማለት ዝንባሌ ያለው ነው። ማለት እውነታው ግን እንደዛ ላይሆን ይችላል። ማለት ሰው ሁሉ ከእኛ የፈለግነውን ነገር ለመስጠትና ለማድረግ በቂ ጊዜ ሊኖረን አይችልም። ስለዚህ ምንም እንኳን ከአቅማችን በላይ ቢሆን ሰዎች ለጠየቁን ነገር ሁሉ በእሽታ መቀበልና በላያችን ላይ ጫናን መደራረብ የራሱ የሆነ ምንጭ አለው። ስለዚህ እውነታው አንድ ነው። አንድ ማለት ሰው ሁሉ ከእኛ የፈለገውን ነገር ለመስጠትና ለማድረግ በቂ የሆነ ጊዜ ሊኖረን አይችልም። ስለዚህ እንደዚህ አይነት ሰዎች አንዳንድ ሰዎች እዚህ ጋር ያለው ችግር ያለመፈለግ ስሜት ያለባቸው ሰዎች ናቸው። ይህንን የሚያደርጉት በቃ ማለት ያለመፈለግ ስሜታቸውን ለማሸነፍ ሲሉ የሚጥሩ ሰዎች ለሰዎች እሺ በማለት ሊያገኙት የሚችሉትን ተቀባይነትና የመፈለግ ስሜት ለማጣጣም ሲሉ ብቻ ነው ሁሉንም ነገር አድርጉ ሲሏቸው እሺ የሚሉት ማለት ነው። ስለዚህ የሌሎች ችግር ደግሞ ሰዎችን ላለማስከፋት የሚያደርጉት ጥረት ነው። አንዳንዶቹ በሌሎች የተፈላጊነት ስሜታቸውን ለመጨመር፣ አንዳንዶቹ ደግሞ ሰዎችን ላለማስከፋት ብቻ ሲሉ ዝም ብለው አድርጉልን ለተባሉት ነገር በሙሉ እሽታን ይመልሳሉ ማለት ነው። ስለዚህ ለሁሉም ሰው ስሜት መጠንቀቅ ስላለባቸው ለሁሉም ጥያቄ እሺ የሚልን ምላሽ በመስጠት ራሳቸውን ያጨናንቃሉ ማለት ነው። መዘንጋት የሌለብን እውነታ ግን ለአንድ ነገር እሺ ስንል ለሌላ ነገር እምቢ እያልን መሆኑን ነው። በሌላ አባባል በፕሮግራም በሞላው ቀናችን ላይ ለሰዎች እምቢ ላለማለት ብቻ ሌላ ጥያቄን በእሽታ ስናስተናግድ ቀድሞ ከያዝናቸው ፕሮግራሞች ውስጥ አንዱን መበደላችን አይቀርም ማለት ነው። ሌላው የፍጹማዊነት ነው። ፍጹማዊነት ፍጹማዊ ሰዎች የሚያደርጉት ነገር ሁሉ ካለምንም እንከን የማድረግ ሱስ ያለባቸው ሰዎች ናቸው። ይህ ነገሮችን በጥራትና ስህተት በሌለበት መልኩ ለማከናወን የመፈለግ ምኞት መልካም ሆኖ ሳለ በሚዛናዊነት ካልተያዘ ውጤቱ ኋላ ቀርነት ሊሆን ይችላል ማለት ነው። ምክንያቱም ፍጹማዊነት አንድ ነገር ካለምንም እንከን ካልሰሩት አንደኛውኑ አለመሰራቱን ስለሚመርጡ ነው። ስለሆነም ነገሩን ካለምንም ጉድለት ማድረግ የሚችሉበትን ትክክለኛ ጊዜና ሁኔታ ሲጠብቅ ጊዜውን ያባክናል ማለት ነው። ለመሆኑ የምናደርገውን ነገር ሁሉ አንድም እንኳን ቀን ሳንሳሳት ካለምንም እንከን ማድረግ እንችላለን? እንዴት ሊሆን ይችላል? ይሄ ደግሞ ሊሆን የማይችል ነገር ነው። ስለዚህ አንዳንድ ጊዜ ፍጹማዊነት ወይም ጎበዝ ለመባል ካለን የውስጥ ጥማት ሊመነጭ ይችላል ማለት ነው። ስለዚህ በተለይም በልጅነታችን ላጠፋነው ጥፋት ሁሉ ተቀጥተንና የምህረት ክፍተት ሳናገኝ ካደግን በዚህ የአመለካከት ተጽዕኖ ውስጥ ራሳችንን ልናገኘው እንችላለን። ማለት ጥሩ ስናደርግ ብቻ ተመስግነንና ጎበዝ ተብለን ስንሳሳት ደግሞ የማንቋሸሽ ናዳ ወርዶብን ካደግን ውስጣችን ሁለተኛ ስህተት አልሰራም የሚል ኪዳን ለራሱ ይገባል። ስለዚህ መቀጣትን አይፈልግምና እውነታው ግን መቀጣትን ስለማይፈልግ ነው ማለት ነው። ስለዚህ እውነታው ግን አንዳንድ ጊዜ ነገሮች ፍጹም በሆነ መልኩ ይከናወኑልናል። ሌላ ጊዜ ደግሞ የጠበቅነውን ውጤት ላናገኝ እንችላለን። ይህንን እውነታ ተቀብሎ የሚችሉትን ከማድረግ ውጭ ሌላ አማራጭ የለም ማለት ነው። ስለዚህ ጊዜ አጠቃቀማችንን በእንደዚህ አይነት ነገሮች እንቅፋት እንደዚህ አይነት ነገሮች እንቅፋት ሊሆኑብን ይችላሉ። ማድረግ ያለብን ብቻ ማድረግ ባለብን ሰዓት በማድረግ እና ለእያንዳንዱ ነገር ቅደም ተከተል በማውጣት፣ ከእንደዚህ አይነት ስነ ልቦናዊ ከፍራቻ፣ ከፍጹማዊነት ምናምን ከመሳሰሉ ስነ ልቦናዊ ጫናዎች በመውጣት የጊዜያችንን ያላግባብ የምናባክነውን ጊዜ መቆጣጠር ይኖርብናል ማለት ነው።
If you are happy by this video, please like, subscribe and share.